የኢፌዴሪ መከላከያ ሰራዊት ከሪፎርም ትግበራው ጎን ለጎን የተሰጡትን ህገ መንግስታዊ ተልዕኮች በአስተማማኝ ብቃት እየፈጸመ እንደሚገኝ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ገለጹ። የብላቴ የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ዘንድሮ ለ32ኛ ጊዜ ያሰለጠናቸውን መሰረታዊ ኮማንዶች በዛሬው ዕለት አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ እንደተናገሩት፣ መከላከያ ራሱን ለማዘመን እያከናወነ የሚገኘው ተቋማዊ የሪፎርም ስራው ውጤታማ በሆነ መልኩ እየተገበረ መሆኑን ገልጸው፣ ከሪፎርም ትግበራው ጎን ለጎን ሰራዊቱ ተልዕኮን በብቃት እየተወጣ እንደሚገኝ ተናግረዋል።
ሀገራዊ ለውጡን ተከትሎ መከላከያ ኃይላችንም ሙያ ብቃቱን ጥራት ባለው ሁናቴ በማሳደግ በየጊዜው ሊከሰቱ የሚችሉ ፖለቲካዊ ለውጦች የማያናጉት በጽኑ መሰረት ላይ የተገነባ የማይናወጥ በላቀ የአፈጻጸም ብቃት አስተማማኝ በሆነ መንገድ የዝግጁነት ደረጃውን እንዲገኝና ሁሌም ዜጎች የኔ የሚሉት ተቋማቸው ማድረግ ጊዜው የሚጠይቀው ወሳኝ ጉዳይ ነው። በዚህ ደረጃ የሚገኝ ሰራዊት ለመገንባትም የሪፎርም ትግበራችን በቅደም ተከተል እየተከናወነ ይገኛል።
ሪፖርተራችን ሚካኤል ገዙ እንደዘገበው የዕለቱ ተመራቂ የኮማንዶ አባላት በሰጡት አስተያየት በቀጣይ የሚጠበቅባቸውን ህገ መንግስታዊ ተልዕኮ በትጋት ለመወጣት ተዘጋጅተናል ብለዋል። የልዩ ዘመቻዎች ኃይል ጠቅላይ መምሪያ ጥብቅ አዛዥ ሜጀር ጀነራል ሹማ አብደታ በበኩላቸው ተመራቂ የሰራዊት አባላት ከፖለቲካ ወገንተኝነት ነፃ በመሆን ለህዝብና ለሀገር በጽናት መቆም ይጠበቅባቸዋል ብለዋል።
እኛም የአንድ እናት ልጆች ነን። እናታችንም አገራችን ኢትዮጵያ ነች። እሷም ከኖረች እንኖራለን። እሷ ከሰመተች ሁላችንም እንሰምጣለን። ነገር ግን የትኛውም የፖለቲካ ፓርቲ ቢሰምጥ አገራችን አትሰምጥም፣ እኛም አንሰምጥም። በሀገራችን ላይ የሚመጣ አደጋ ግን ሁላችንንም ያጠፋናል። ስለዚህ ይህንን ተገንዝባችሁ ከየትኛውም የፖለቲካ ድርጅት ከጎጠኝነትና ብሔርተኝነት አስተሳሰቦች ነፃ በመሆን የራሳችሁን ውስጣዊ አንድነት በመጠበቅ ትክክለኛ የአንዲት ሉዓላዊ ሀገር የመጨረሻ ምሽግ በመሆን በጽናት አገራችሁን መሻገር አለባችሁ።
በሌላ የመከላከያ ዜና የኢፌዴሪ ሀገር መከላከያ ሰራዊት የደቡብ እዝ ሰራዊቱ ከማህበረሰቡ ጋር እንዲቀራረብ የሚያስችል ዘመናዊ የመዝናኛ ማዕከል አስገነባ። የማዕከሉ መገንባት ሰራዊቱ ግዳጁን በአግባቡ ለመወጣት አስተዋጽኦ የሚያደርግ መሆኑን የኢፌዴሪ ሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ገልጸዋል። ከደቡብ እዝ ኢንዶክትሪኔሽን የተገኘውን መረጃ የምታቀርበው ሜሮን በረዳ ናት።
በኢፌድሪ የሀገር መከላከያ ሰራዊት የደቡብ እዝ ጠቅላይ መምሪያ በእዙ የሚገኙ የሰራዊት አባላት በሚኖራቸው ትርፍ ሰዓት አእምሯቸውንና አካላቸውን የሚያዝናኑበት፣ ከዚያም በዘለለ ደግሞ ከማህበረሰቡ ጋር እንዲቀራረቡና ጊዜ እንዲያሳልፉ የሚያስችል ዘመናዊ የመዝናኛ ማዕከልን አስገንብቷል። የደቡብ እዝ ያስገነባውን ይህን የመዝናኛ ማዕከል የጎበኙት የኢፌድሪ የሀገር መከላከያ ጠቅላይ መምሪያ ጠቅላይ ኤታማዦር ሹም ጀኔራል አደም መሐመድ የመዝናኛ ማዕከሉ መገንባት ሰራዊቱ ግዳጆቹን በአግባቡ እንዲወጣ የራሱ አስተዋጽኦ ይኖረዋል ብለዋል።
ሰራዊታችን እንግዲህ ብዙ ልፋት ውስጥ ያለ ነው። ስለዚህ ግዳጅ ጨርሶ ሲመጣ እንደዚህ መጥቶ አረንጓዴ ያየ የሚወያይበት፣ የሚዝናናበት እና ሁኔታ ስትፈጥርለት የበለጠ ለግዳጅ የተሻለ አእምሮ እንዲይዝ እንዲፈጥር ነው የምታደርገው።
ጀነራል አደም መሐመድ አክለውም በመከላከያ እየተሰሩ ያሉ አዲስ የካምፕ ዲዛይኖች ሰራዊቱ ራሱን የሚያዝናናባቸውን ዲዛይኖች ያካተተ መሆኑን ገልጸዋል።
አሁን የሰራዊታችን የተሰራው የአዲሱ የካምፕ ዲዛይን እጅግ ዘመናዊ እና ሰራዊታችንን በተሻለ ሁኔታ ከካምፑ ወጥቶ ሌላ ቦታ እንዳይሄድም የሚያደርጉ የሚያጓጉ ናቸው። ሌሎችም ተጨማሪ መዝናኛዎች ተጨማሪም ከዚህም የተሻለም ሌሎች የስፖርት game ኦች፣ outdoor game፣ indoor game ኦች ጨማምሮ ዋና እንደዚሁ የመሳሰሉ ነገሮች ብቻም ሳይሆን ሕዝባችንም እኛ ጋር መጥቶ አብሮ ሰራዊታችን ጋር ለማሳለፍ የሚያስችል ሁኔታ የሚፈጥሩ ናቸው። ስለዚህ አሁን በዲዛይንም የተደገፈ ነገር ነው እየሰራን ያለ ነው።
በደቡብ እዝ የተገነባው ይህ የመዝናኛ ማዕከል የሰራዊቱን ሁኔታ ማዕከል ያደረገ ከመሆኑም ባሻገር ለሌሎች እዞችም ተሞክሮ የሚሆን ተግባር መሆኑም ተገልጿል።